ጸጋና ሰላም በያላችሁበት ይብዛላችሁ። የተወደዳችሁ የጀሚ መረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ሄቨን ተስፋ አብሬ ቆይታ አደርጋለሁ። በቅድሚያም አርዕስተ ዜና። በአሜሪካ መጽሐፍ ቅዱስ አስተባባሪነት በመላው አፍሪካና በሌሎችም አህጉራት ፈውስ ለተጎዳ ስሜት trauma healing በሚል ስያሜ እየተከናወነ የሚገኘው ፕሮጀክት የአፍሪካ አቀፍ ጉባኤ በናይጄሪያ ሌጎስ እየተከናወነ እንደሚገኝ ተገለጸ። ኢትዮጵያ በቁጥር አነስተኛ ተሽከርካሪዎችን ይዛ ከፍተኛ አደጋ ከሚስተናገዱባት ሀገራት ተርታ ትገኛለች ተባለ። ከውጭ ታመው ሆስፒታል የገቡት የሮማው ጳጳስ ፍራንሲስ በሳምባ ምች መጠቃታቸውን ቫቲካን አስታወቀች። ወደ ዝርዝር መረጃዎቹ እናልፋለን። አብራችሁን ሁኑ። በአሜሪካ መጽሐፍ ቅዱስ አስተባባሪነት በመላው አፍሪካና በሌሎች አህጉራት ፈውስ ለተጎዳ ስሜት ወይም trauma healing በሚል ስያሜ እየተከናወነ የሚገኘው ፕሮጀክት የአፍሪካ አቀፍ ጉባኤ በናይጄሪያ ሌጎስ እየተከናወነ እንደሚገኝ ተገለጸ። በጉባኤው ላይ ከ16 በላይ የአፍሪካ መጽሐፍ ቅዱስ ማህበራት እየተሳተፉ ሲሆን ፕሮጀክቱ እስካሁን ድረስ ያከናወናቸውን ተግባራት ይገመግማልም ተብሏል። በተለይ በአፍሪካ በተደጋጋሚ እየተከሰተ ያለው ግጭትና ጦርነት ከፍተኛ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ቀውስ እያስከተለ የሚገኝ ሲሆን ይህንን ተከትሎ በየሀገሩ የሚገኙ መጽሐፍ ቅዱስ ማህበራት ጉዳት የደረሰባቸው ወገኖች መጽሐፍ ቅዱሳዊ መሰረት ባለው ትምህርትና መንገድ እንዴት መደገፍ ይችላሉ፣ ሰዎች በተለያየ ምክንያት ያጋጠማቸውንም ተስፋ መቁረጥ እንዴት መመለስ ይቻላል በሚሉት ጉዳዮች ላይ ዓለም አቀፋዊ እውቅና ያላቸው ታላላቅ ምሁራን በጉባኤ ላይ ተገኝተው ጥናታዊ ጽሑፍ በማቅረብ ልምዳቸው እንደሚያካፍሉም ታውቋል። የኢትዮጵያ መጽሐፍ ቅዱስ ማህበር በአፍሪካ ይህንን ፕሮጀክት ተግባራዊ እያደረጉ ካሉ መጽሐፍ ቅዱስ ማህበራት አንዱ ሲሆን መጽሐፍ ቅዱሳዊ ይዘት ያላቸው ልዩ የማሰልጠኛ ማኑዋሎችና በአማርኛ፣ በኦሮምኛ፣ በትግረኛ በማዘጋጀት የስነ ልቦና ጉዳት የደረሰባቸውን የማህበረሰብ ክፍሎች ለመደገፍ ጥረት እያደረገ እንደሚገኝ ከማህበሩ ትስስር ገጽ ያገኘነው መረጃ ያመላክታል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለማዕከላዊ ምዕራብ ሸዋ ሲኖዶስ መሪዎችና የልጆችና ወጣቶች አገልጋዮች ስልጠና ተሰጠ። ባልደረባችን ዳንኤል አንተነህ ዝርዝሩ እንደሚከተለው አይቶታል።
በስልጠናው ለተሳተፉት ሰልጣኞች ለልጆችና ወጣቶች አገልግሎት የሚጠቅሙ ታቅዶ እየተሰራበት ላለው ቤተ መጻሕፍት በእያንዳንዱ ማህበር ምዕመናን የማስጀመሪያ ራዕይ የሚረዱ የልጆች መጽሐፍ ቅዱሶች፣ የወጣቶች ማስተማሪያ መጽሐፍቶች፣ study Bible ወይም Bible commentary ና ለደቀ መዛሙርትነትና ለሌሎች የቤተ ክርስቲያን ስነ መለኮታዊ አስተምህሮች የሚረዱ የተለያዩ መጽሐፍቶች በመምሪያው በኩል በድጋፍ መልክ ተሰጥተዋል። ስልጠናውን የሰጡት የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር የሆኑት ወንድማገኝ ኡዴሳ የተለያዩ መንፈሳዊ መጽሐፍቶችን ለቤተ ክርስቲያኒቱ ድጋፍ ተቋማቱም ራፊኪ ፋውንዴሽን፣ ሉተራን ሄሪቴጅ ፋውንዴሽን እና ሌሎችንም በማመስገን ቤተ መጽሐፍቶቹ ለቤተ ክርስቲያኒቱ ማህበር ምዕመናን፣ ሴሚናሪዎች፣ መጽሐፍ ቅዱስ ኮሌጆችና ትምህርት ቤቶች ከተባባሪ ድርጅቶች ጋር በጋራ በመሆን ድጋፍ የማድረጉ ስራ እንደሚቀጥልም ገልጸዋል። የሲኖዶሱ ፕሬዚዳንት ቄስ ተሬሳ ፉፋ ስልጠናው የልጆችና ወጣቶች አገልግሎት ጊዜው በሚፈልገው መልኩ አስፈላጊና ወቅቱን ያገናዘበ መሆኑን ገልጸው ሰልጣኞች በወሰዱት ስልጠና መሰረት ወደ ተግባር መቀየር እንዳለባቸው አጽንኦት ሰጥተውም መልእክታቸውን አስተላልፈዋል። በሲኖዶሱ በተሰጠው ስልጠና መስማት የተሳናቸው ወጣቶችን በመልእክት ቋንቋ በመታገዝ ማሳተፍ የተቻለም ሲሆን የቤተ ክርስቲያን ሁለንተናዊ አገልግሎት ሁሉን አቀፍ እንዲሆን በጋራ ሊሰራ እንደሚገባ መልእክት መተላለፉን ከቤተ ክርስቲያኒቱ ያገኘነው መረጃም ያሳያል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማት ኮሚሽን መካኒሳ በሚገኙ ማዕከል ውስጥ ያሉ የመማሪያ ክፍሎችና የመታጠቢያ ቤቶችን እድሳት በማድረግ አስመረቀ። በመካኒሳ የአእምሮ ችግር ያለባቸው ሕጻናት ማዕከል ውስጥ የሚገኙት የእነዚህ የመማሪያ ክፍሎችና የመታጠቢያ ቤቶች እድሳት እየተከናወነው በአዲስ አበባ የሚገኘው የጀርመን ኤምባሲ የገንዘብ ድጋፍ መሆኑን ታውቋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማት ኮሚሽን በአዲስ አበባ የሚገኘውን የጀርመን ኤምባሲና ማዕከሉን ለመሰረቱትና በሁሉም መንገድ ለደከሙት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማት ኮሚሽን ቤተሰቦችና ወዳጆች ዶሪስ ክላውስ ቺርቶስ እና ቤተሰቡ ክርስቲያናዊ ልባዊ ምስጋና አቅርቧል። መረጃውን ከኮሚሽኑ ማህበራዊ ትስስር ገጽ ነው ያገኘነው። ጉባኤ እግዚአብሔር ቤተ ክርስቲያን በጉለሌ ክፍለ ከተማ ወረዳ 2 ስር ለሚገኙ አቅመ ደካሞች ምሳ የማብላት ፕሮግራም አካሄደች። ቤተ ክርስቲያኗ የተቸገሩ ወገኖችን መርዳት ዋነኛ ዓላማ በማድረግ ከ300 በላይ ለሚሆኑ አቅመ ደካሞች ወገኖችና ነዲያን የምሳ ማብላት ፕሮግራም አካሂዳለች። በዚህ የማዕድ ማጋራት ፕሮግራም ላይ የተለያዩ ከሀገር ውስጥና ከሀገር ውጭ የመጡ እንግዶችና የወረዳ አመራሮች ተገኝተዋል። ኢትዮጵያ በቁጥር አነስተኛ ተሽከርካሪዎችን ይዛ ከፍተኛ አደጋ ከሚያስተናግዱ ሀገራት ተርታ እንደምትገኝ የመንገድ ደህንነትና መድን ፈንድ ገለጸ።
የመንገድ ደህንነትና መድን ፈንድ አገልግሎት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ ዮሐንስ ለማ እንደገለጹት፣ አደጋ ከሚያስከትሉ መንስኤዎች መካከል የባለ ንብረቶች ቸልተኝነት፣ ከተፈቀደው መጠን በላይ መጫን፣ የደረቅ ጭነት ተሽከርካሪዎችን ለሕዝብ ማጓጓዣ መጠቀም፣ የአሽከርካሪ ማሰልጠኛ ተቋማት ክፍተት፣ የተሽከርካሪ ቴክኒካል ችግርና የቁጥጥር መላላት ይገኙበታል ብለዋል። በማሰልጠኛ ተቋማት ላይ በተደረጉ ጥናቶች መሰረት ስልጠናውን በአግባቡ ሳይከታተሉ መንጃ ፈቃድ የመውሰድና ሀሰተኛ የመንጃ ፈቃድ ማስረጃ በመያዝ የማሽከርከር ሁኔታዎች እንዳሉ ተደርሶበታል ነው ያሉት። ይህን ተከትሎም በተከናወነ ስራ ከ15 እስከ 20 የሚደርሱ የአሽከርካሪ ማሰልጠኛ ተቋማት ላይ ፈቃድ እስከ መሰረዝ የደረሰ እርምጃ ተወስዷል ብለዋል። በመሆኑም እንደ ተቋሙ የተሽከርካሪ አደጋ መከላከልና አፋጣኝ የሕክምና አገልግሎት ማቅረብ መሰረት ያደረገ ስራ እየተከናወነ እንደሚገኝም ነው ያመላከቱት። አሁን ላይ የመንገድ ደህንነት በስርዓተ ትምህርቱ መካተቱንና በማሰልጠኛ ተቋማት ያለውን የስልጠና ሂደት ከስር ከስር የመከታተል ስራ እየተከናወነም ነው ሲሉ ገልጸዋል። በቀጣይም ከተሽከርካሪ የቴክኒክ ምርመራ ጋር የተያያዙ የቁጥጥር ስራዎችና የግንዛቤ ማስጨበጫ ላይ ትኩረት እንደሚደረግም ጠቁመዋል። በአጠቃላይ ከህጋዊ አሰራርና ሂደት ውጭ ያሉ መንጃ ፈቃድና ቦሎዎች አደጋ እያስከተሉ መሆኑን በመረዳት ድርጊቱን ሲያጋጥም በህብረተሰቡ ጥቆማ በመስጠት ተባባሪ እንዲሆን መጠየቃቸውን ፋና ዘግቧል። በአፋር ክልል በመሬት መንቀጥቀጥ ምክንያት 250 መምህራንና 5000 ተማሪዎች ከትምህርት ገበታቸው ውጭ መሆናቸው ተገለጸ። በአፋር ክልል በተከሰተው የመሬት መንቀጥቀጥ የተፈናቀሉ ቤተሰቦች ወደ አካባቢያቸው ለመመለስም ሆነ የተጎዱ መሰረተ ልማቶችን ለመጠገን እንዳልተቻለና አካባቢው ላይ አሁንም የመሬት መንቀጥቀጥ እየተከሰተ መሆኑን የክልሉ ትምህርት ቢሮ ኃላፊ አቶ ሙሳ ደም ለአሃዱ ተናግረዋል። በመሬት መንቀጥቀጡ 250 የሚሆኑ መምህራን ከስራቸው ተፈናቅለዋል ያሉት ኃላፊው ከ5000 በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውንም አስታውቀዋል። አካባቢው ላይ የነበሩት ነዋሪዎችን በማንሳት ወደ ሌላ አካባቢ መዛወራቸው የሚታወስ ሲሆን ባሉበት መጠለያ አካባቢ 20 የሚደርሱ ጊዜያዊ የመማሪያ ማዕከላት በማቋቋም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ለማድረግ እየተሰራ ነው ተብሏል። ነገር ግን ወላጆችና ልጆች ላይ ባለው ፍርሃት ምክንያት ወደ ትምህርት ገበታቸው ተማሪዎችን የሚልኩ ወላጆችና የሚመጡ ተማሪዎችም ቁጥር ዝቅተኛ መሆኑን ተገልጿል። አደጋው በአካባቢው ላይ አሁንም መቀጠሉን ያነሱት ትምህርት ቢሮ ኃላፊው እስካሁን ጉዳት የደረሰባቸው ትምህርት ቤቶች 37 መሆናቸውንም ተናግረዋል። በነበረው ሁኔታ የተፈጠረባቸው የስነ ልቦና ጫና ለመቀነስ ያግዛል በሚል የስነ ልቦና ድጋፍ ስልጠናዎችን ለመስጠት እየተሞከረ መሆኑን አቶ ሙሳ ተናግረዋል። በአፋር ክልል ከ2017 መባቻ ጀምሮ በተደጋጋሚ የሚከሰተው ርዕደ መሬት ምክንያቱ ከክልሉ ገቢ ረሱ ዞን በዱለሳና በአዋሽ ፈንታሌ ወረዳዎች ለአደጋው ተጋላጭ ናቸው ተብለው የተነሱ ከ54 ሺህ በላይ ዜጎች በአስከፊ ሁኔታ ውስጥ መሆናቸው መገለጹ ይታወሳል። በመከታተል ላይ የምትገኙት የጄኤምኤም መረጃችን ነው። አሁን መረጃዎቻችን የሚቀጥሉ ይሆናሉ። አብራችሁን ስላላችሁ እናመሰግናለን። ከውጭ ወዳገኘነው መረጃ እንለፍ። በዴሞክራቲክ ሪፐብሊክ ኮንጎ 70 የጠፉ ክርስቲያኖች አንገታቸውን ተቀልተው መገኘታቸው ተገለጸ። በዴሞክራቲክ ሪፐብሊክ ኮንጎ በሚገኘው የፕሮቴስታንት ቤተ ክርስቲያን ተጠልፈው የተወሰዱ 70 ክርስቲያኖች አስከሬን መገኘቱ የተነገረ ሲሆን አንገታቸውን ተቀልተው መገኘታቸውም ተገልጿል። ጥቃቱን የኤዲኤፍ አማጽያን ከአይኤስ ጋር ባደረጉት ጥቃት የተፈጸመ መሆኑም ተገልጿል። ዘሚረር እንደዘገበው ተጎጂዎቹ ለብዙ ቀናት ታግተው ከቆዩ በኋላ በአሰቃቂ ሁኔታ መገደላቸውም ተነግሯል። በቤተ ክርስቲያን ውስጥ 70 አስከሬኖች የተገኙም ሲሆን በሜይባ አካባቢ ታስረው ነበር ሲል የአካባቢው ማህበረሰብ ጥበቃ ኮሚቴ አስተባባሪ ቪያኒ ቪትስዋማም ተናግሯል። የአላይ ዲሞክራቲክ ፎርስ ኤዲኤፍ በክልል ውስጥ ካሉ ታጣቂ ቡድኖች አንዱ ሲሆን በጥምረት ባደረሱ ጥቃትም በመቶ ሺዎች የሚቆጠሩ ሰዎችም ተፈናቅለዋል። ይህን መሰል ጥቃቶች እየተባባሱ መምጣታቸውን ክርስቲያን ፕሪሚየም በዘገባውም አስታውቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የመከላከያ በጀትን መቀነስ የሚያስችል እቅድ እንዲዘጋጅ አዘዙ። አዲሱ የበጀት ቅነሳ የመከላከያ በጀትና የአሜሪካ መከላከያ ሚኒስቴር መስሪያ ቤት ፔንታጎን ወጪን መቀነስ ዓላማው ያደረገ መሆኑ ተሰምቷል። ዝርዝሩን ዳንኤል አንተነህ ተመልክቶታል፣ እንደሚከተለው ወደ እናንተ ይቀርባል።
ፕሬዚዳንቱ በሰጡት ትዕዛዝ የፔንታጎን ከፍተኛ ባለስልጣናት ከሀገሪቱ የመከላከያ በጀት ላይ በዓመት እስከ 8% ድረስ ቅናሽ ለማድረግ የሚያስችል እቅድ የሚያዘጋጁም ይሆናል የተባለው። እቅዱ ተግባራዊ መሆን ሲጀምር በ5 ዓመታት ውስጥ 290 ቢሊዮን ዶላር የወጪ ቅናሽ እንደሚያስከትል ዋሽንግተን ፖስት ዘግቧል። የመከላከያ ሚኒስተር ፒት ሄግሰት በሰጡት መግለጫ ፔንታጎን በእነዚህ ዋና ዋና ቅነሳዎች ተግባራዊ ማድረግ ግዴታ አለበትም ብለዋል። የወጪ ቅነሳው በተለያዩ መንገዶች የሚደረግ ሲሆን አስፈላጊ ግዢዎችንና ወታደራዊ ድጋፎችን ማቋረጥ፣ የስራ ቅነሳና ሌሎች የወጪ ቅነሳ መንገዶችን ሊከተል እንደሚችልም ተነግሯል። ዋሽንግተን ፖስት በምንጭነት ከጠቀሳቸው አካላት አገኘነው ባለው መረጃ መሰረት በታችኛው እርከን ላይ የሚገኙ የሲቪል ሰራተኞች በሰራተኛ ቅነሳው ኢላማ ሊደረጉ ይችላሉም ነው የተባለው። ፔንታጎን በአሁኑ ወቅት 900 ሺህ የሲቪል ሰራተኞችን፣ 1.3 ሚሊዮን ወታደሮች እንዲሁም 800 ሺህ የብሔራዊ ዘብና ተጠባባቂ ጦሮች ያስተዳድራል። አሜሪካ ለ25 የመከላከያ በጀት 850 ቢሊዮን ዶላር ገደማ በጀትም ይዛለች። የህግ አውጪዎች በበኩላቸው በተለይም ከቻይናና ሩሲያ የሚመጡ አደጋዎችን ለመቋቋም ከፍተኛ ወታደራዊ በጀት መያዝ እንደሚያስፈልግም እየጠየቁ ነው። ትራምፕ ለማድረግ ያሰቡት ወታደራዊ በጀት ቅነሳ ሀገሪቷ ተጋላጭ ሊያደርጋት እንደሚችልም ስጋታቸውን ገልጸዋል።
በመጨረሻ ታመው ሆስፒታል የገቡት የሮማ ጳጳስ ፍራንሲስ በሳምባ ምች መጠቃታቸውን ቫቲካን አስታወቀች። የሮማ ጳጳስ ፍራንሲስ በመተንፈሻ አካላቸው ላይ ያጋጠማቸውን ሕመም ለመታከም ሆስፒታል ከገቡ ስድስተኛ ቀናቸውን ማስቆጠራቸው ቫቲካን የእሳቸው ሁኔታ አስመልክታ ባወጣችው ወቅታዊ መረጃ አስታውቃለች። ጳጳሱ ሁለቱም ሳምባቸው በኒሞኒያ ወይም እጥፍ ሳምባ ምች ወይም ደግሞ double pneumonia መጠቃታቸው መጀመሩን ያረጋገጠችው ቫቲካን ከ5 ቀናት በፊት ሮም በሚገኘው ጀመሊ ሆስፒታል የገቡትን የ88ቱን ጳጳስ ሕክምና አወሳስቦታልን ብላለች። Double pneumonia በሁለቱም ሳምባዎች ላይ ቃጠሎና ጠባሳ የሚፈጥርና መተንፈስን አስቸጋሪ የሚያደርግ ነው። ቫቲካን ቀደም ሲል ሁለት ወይም ከዚያ በላይ ደቂቀ ህዋሳት ሲገናኙ የሚፈጠረው polymicrobial ተጠቂ መሆናቸውን፣ ጤናቸው እስኪመለስ ድረስ ሆስፒታል እንደሚቆዩ ገልጻ ነበር። ሮይተርስ በጳጳሱ ሁኔታ መረጃ እንዲሰጥ ፈቃድ ባለመኖሩ ምክንያት ስሙ እንዳይጠቀስ የፈለገን የቫቲካን ባለስልጣን ጠቅሶ እንደዘገበው ጳጳሱ ቬንቲሌተር እየተጠቀሙ አለመሆናቸውንም በራሳቸው እየተነፈሱ እንደሚገኙም ገልጿል። በቅርብ ዓመታት ውስጥ የጤና መቃወስ ያጋጠማቸው ያሉት ጳጳሱ በወጣትነት ዘመናቸው ባጋጠማቸው የሳምባ ምች ምክንያት የተወሰነው የሳምባ ክፍላቸው መወገዱ ተገልጿል። አሁን ላይ ጳጳሱ ከህዝብ ፊት የሚቀርቡባቸውን እስከ ቅዳሜ ያሉትን መርሃ ግብሮች የተሰረዙ ሲሆን በታተመው የቫቲካን ቀን መቁጠሪያ መሰረት ይፋዊ መርሃ ግብርም የላቸውም። ዜናዎቻችንን ከማጠቃላላችን በፊት አርዕስተ ዜናዎችን ላስታውሳችሁ። በአሜሪካ መጽሐፍ ቅዱስ አስተባባሪነት በመላው አፍሪካና በሌሎችም አህጉራት ፈውስ ለተጎዳ ስሜት trauma healing በሚል ስያሜ እየተከናወነ የሚገኘው ፕሮጀክት የአፍሪካ አቀፍ ጉባኤ በናይጄሪያ ሌጎስ እየተከናወነ እንደሚገኝ ተገለጸ። ኢትዮጵያ በቁጥር አነስተኛ ተሽከርካሪዎችን ይዛ ከፍተኛ አደጋ ከሚስተናገዱባት ሀገራት ተርታ ትገኛለች ተባለ። ከውጭ ታመው ሆስፒታል የገቡት የሮማ ጳጳስ ፍራንሲስ በሳምባ ምች መጠቃታቸውን ቫቲካን አስታወቀች። የተከበራችሁና የተወደዳችሁ ተመልካቾቻችን የጄኤምኤም መረጃዎቻችን የእስካሁኖቹ ነበሩ። መረጃዎቹን ወደ እናንተ ሳቀርብላችሁ የነበርኩት እኔ ሄቨን ተስፋዬ ነበርኩ። በዝግጅቱ በኩል ዳንኤል አንተነህና ነጻነቱ አቁማ አብረውን ነበሩ። በቀጣይ የጄኤምኤም ስርጭቶች ወደ እናንተ ይደርሳሉ። ሰላም።